እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁ ትመጣላችሁ። ዝነኛ፣ በጣም ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። በየዙሩ 25,000 ብር ቆንጆ ቤት ከሁለት ከሶስት ክፍል ከአራት ክፍል በላይ የሆነ ቤት እዚህ ከመጣችሁ ስቃችሁ ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ትወስዳላችሁ። እዚህ ከመጣችሁ ነው። ታዲያ እዚህ ከመጣችሁ ነው። የበፍቃዱ ቤተሰቦችና የጁላይቢ ቤተሰቦች ናቸው ቤቱን የሚሻሙት። ከማን እንደሚጀምሩ አንድ ጥያቄ ጠይቅና ጥያቄዋን የሚሞክር ያመለሰ ወደሚቀጥለው ይሄዳል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የምትመጡት ልትስቁ ነው። እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። በነፃ ነው የምትመጡት። እሺ፣ መጥፎ የሚባሉ ሰዎች በብዛት የት ሊገኙ ይችላሉ? ኤልያታ። መጠጥ ቤት። መጠጥ ቤት ሁለተኛው መልስ ነው። ቤቱ ላይ
ሱስ፣ ጫት ምናምን ቤት አይሆንም።
ለምን እናየዋለን? ጫት መጠጥ ማን ነው? ጫት ቤት። ኤልያታ። መጥፎ የሚባሉ ሰዎች በብዛት የት ሊገኙ ይችላሉ? አንደኛው አልተመለሰም። እሺ፣ እስር ቤት። እስር ቤት አንደኛው መልስ ነው። ሁለተኛው መጠጥ ቤት፣ ሶስተኛው አምሶች ሰዎች አይተዋል። እሺ፣ አሁን ገሃነም እንዳለ አመናችኋቸው ይህን ስትሰበስቡስ? እሺ፣ እሺ። አራተኛው ሁሉም ቦታ መጥፎ የሚባሉ ሰዎች ሁሉም ቦታ አሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25 ብር እንደገና በተከታታይ በሰባተኛው ቤት ትወስዳላችሁ። እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። አንድ እርምጃ ወደፊት ወደ በህይወታችሁ ፈቀቅ የምትሉበት ቦታ ሆኗል። የሀብት ጉዞ ከዚህ ይጀምራል። በየዙሩ 25 ብር እንደገና በተከታታይ በሰባተኛው ቤት እዚህ ስትመጡ ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሳትመርጉ ሳትቆርቆሩ ሳትለስኑ ቤት ትወስዳላችሁ። እዚህ ቦታ መጣችሁ ቆንጆ ሳቅ ስቃችሁ። እሺ፣ በፍቃዱ ቤተሰቦች እንኳን ደህና መጣችሁ። ከፊት ነጋሲ ይታየኛል። ነጋሲ እነማን እንደሆኑ እስቲ የአባትን ስም ያንተንም ጨምረ አስረዳኝ። ጎሽ።
ነጋሲ ረዘነ እባላለሁ።
እሺ፣
ወንድማቸው ነኝ። ያው የአክስታቸው ልጅ።
እሺ፣ እሺ።
እሷ ሜሮን በዛብህ፣ ሰብለ ወንጌል በዛብህ፣ ኤልያታ ፍስሐ ጽዮን የአክስት ልጆች ናቸው።
ሰብለ ወንጌል በዛብህ ናቸው። እንኳን ደህና መጣችሁ። በድጋሚ ነጋሲ፣ ትንሽ ድምፅን ከፍ አድርግሽ።
እንኳን ደህና ቆየን። እሺ።
ምንድን ነው የምትሰራው የእኔ ጌታ?
የግል ድርጅት ውስጥ export manager ነኝ።
Export manager መላክ ነው ማስመጣት?
መላክ።
ምን ትልካላችሁ?
ሰሊጥ፣ ቦለቄ፣ ቡና የመሳሰሉትን።
ኦ በጣም አሪፍ ነው። እና እናንተ ቤት ሰሊጥ እና ቡሌ ምናምን ይበላል?
ይበላል። አዎ በደንብ።
ይሄ የቤት ነው። ይሄ ለቤት ሰዱ፣ ይሄን ወደ ቻይና፣ ይሄን ወደ ስራ ጥሩ ነው።
ጥሩ ነው፣ እግዚአብሔር ይመስገን።
በጣም አሪፍ። ልጆች ትዳር ምናምን?
ትዳር አለኝ።
ትዳር አለ። ጎሽ ጎሽ ጎሽ። አሁን እናንተ ከውጭ ዶላር ከሚያስመጡ እንዲገባ የምታደርጉበት አንደኛው ስራ ነው አይደል? ይሄ በጣም ጥሩ ነው።
አዎ።
1 ኪሎ ሰሊጥ በስንት ነው የምትሸጡት? በዶላር ለሀገር ውስጥ
ለሀገር ውስጥ? ለሀገር ውስጥ 89 ብር።
89 ብር። በዶላር ከሆነስ?
በዶላር ያው እንደየሀገሩ ይለያያል።
እንዳየገሩ ይለያል። በብዛት ሰሊጥ የሚጠቀሙት የትኞቹ ሀገሮች ናቸው?
ወደ ቻይና።
ቻይና። ከቻይና ወደ ሌላ ሀገር ይሄዳል ወይስ ቻይናዎች ራሳቸው ይመገባል?
እኛ እዛው ቻይና ነው፣ ራሳቸውን እንትን ይላሉ።
ራሳቸው ይመገባሉ። ቡናስ?
ቡናም ያው ወደዛው ኢንዶኔዥያ ምናምን ይላካል።
ኢንዶኔዥያ። ኦ በጣም ጥሩ ነው። የት ሀገር ሄደህ ታውቃለህ?
እዚሁ።
እንደው እዛ ሄደህ አታውቅም?
ለጊዜው አዎ።
ሄደህ አታውቅም። እዚህ ነህ። እሺ 25 ሰከንድ አለ ነጋሲ። 25 ሰከንድ። የብዙ ወንዶች ጫማ ቁጥር ስንት ሊሆን ይችላል?
42።
አንድ የቧንቧ ሰራተኛ ቤት መጥቶ ምን ሊጠግን ይችላል?
ቧንቧ።
አንድ ሰው የት ሆኖ ስሙን ሊዋሽ ይችላል?
ይለፈኝ።
አዲስ አበባ ውስጥ ለፍቅረኛሞች ቀን ወንዶች ለፍቅረኛቸው ምን ሲገዙ ይታያል?
አበባ።
አበባ፣ አበባ፣ አበባ። የብዙ ወንዶች ጫማ ቁጥር ስንት ሊሆን ይችላል? 42። 42 አራተኛው መልስ ነው። አንድ የቧንቧ ሰራተኛ ቤት መጥቶ ምን ሊጠግን ይችላል? ቧንቧ። አንደኛው መልስ ነው ቧንቧ። አንድ ሰው የት ሆኖ ስሙን ሊዋሽ ይችላል? ዝም አልክ። አዲስ አበባ ውስጥ ለፍቅረኛሞች ቀን ወንዶች ለፍቅረኛቸው ምን ሲገዙ ይታያል? ምን አልክ?
አበባ። አበባ።
አበባ፣ አበባ አንደኛው መልስ ነው። እሺ ሜሮን እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ጤና። ትንሽ ድምፅሽን ከፍ አድርጊ ሜሮን።
እሺ።
ምንድን ነው የምትሰሪው አንቺስ ሜሮን?
ተማሪ ነኝ።
የት?
ሀራምቤ ዩኒቨርሲቲ second year ተማሪ ነኝ።
ሀራምቤ። ሀራምቤ ሚሊዮን ታውቂያለሽ?
አዎ።
የት ነው እሱ?
አዳማ።
አዳማ። ኦ አዳማ ብቻ ነው ያላቸው ሀራምቤ?
አይ፣ የተለያየ ቦታ አላቸው።
የተለያየ ቦታ።
አዎ።
ምንድን ነው የምታጠኚው?
Marketing management።
Marketing management። ምን ያህል ተማሪ ያለው አሁን ሀራምቤ ውስጥ ተብሎ ይታሰባል? አንቺ የምትማሪበት ውስጥ?
Class ውስጥ 29።
29።
አዎ።
በአጠቃላይ ህዝብ ምን ያህል ይሆናል?
እንጃ ብዙ ናቸው።
አረ ዲግሪ ብቻ ነው የሚሰጡት? እስከ ማስተርስ ያስተምራሉ።
ማስተርስም ይሰጣሉ። አዎ።
በጣም ጥሩ። አንቺ አሁን ምንድን ነው እያጠናሽ ያለሽው?
ዲግሪ marketing።
ዲግሪ። ትዳርስ እንዴት ነው? ገና ነው? አዎ። እሺ 25 ሰከንድ አለሽ። የብዙ ወንዶች ጫማ ቁጥር ስንት ሊሆን ይችላል?
45።
45። አንድ የቧንቧ ሰራተኛ ቤትሽ መጥቶ ምን ሊጠግን ይችላል?
ቆጣሪ።
አንድ ሰው የት ሆኖ ስሙን ሊዋሽ ይችላል?
ጓደኞቹ ጋር።
አዲስ አበባ ውስጥ ለፍቅረኛሞች ቀን ወንዶች ለፍቅረኛቸው ምን ሲገዙ ይታያል?
ቀለበት።
ቀለበት፣ ቀለበት። የብዙ ወንዶች ጫማ ቁጥር ስንት ሊሆን ይችላል? 45። 45 በጣም ትልቅ ነው እኮ። አንድ የቧንቧ ሰራተኛ ቤትሽ መጥቶ ምን ሊጠግን ይችላል? ቆጣሪ። ቆጣሪውን ሊጠግን ይችላል። አንድ ሰው የት ሆኖ ስሙን ሊዋሽ ይችላል? ከጓደኞቹ ጋር። አዲስ አበባ ውስጥ ለፍቅረኛሞች ቀን ወንዶች ለፍቅረኛቸው ምን ሲገዙ ይታያል?
ቀለበት።
ቀለበት። መጥፎ አይደለም፣ መጥፎ አይደለም። ሰብለ ወንጌል በዛብህ።
አቤት።
ያው በጣም ሁሉንም ወረሽ። ሰብለ ወንጌል በዛብህ ማን ነው አያትሽ ስም?
ቱሉ።
አለማየሁ መስሎኝ ጠቅላላ አዲስ አለማየሁ ንብረት። ሰብለ ወንጌል ፍቅር እስከ መቃብር ስንት ጊዜ አንብበሽዋል?
አንድ ጊዜ።
አንድ ጊዜ ስታነቢው ራስሽን እዛ ቦታ ላይ አስገብተሽ ታውቂያለሽ?
አላውቅም።
በሰብለ ወንጌል ቦታ ላይ አላስገባሽ? ወደ ገዳም ስትወጣ ነው የተውሽው እንጂ አስገብተሽ ነበር። ምንድን ነው የምትሰሪው?
ተማሪ ነኝ።
የት ነው?
ደብረ ብርሃን ዩኒቨርሲቲ ሁለተኛ ዓመት።
ደብረ ብርሃን ዩኒቨርሲቲ ሁለተኛ ዓመት። ለዚህ ነው ቲሸርት የለበስሽው። እዛ ጋቢ ነው የምትለብሱታል። ይቀዘቅዛል ይባላል።
አዎ ይቀዘቅዛል።
ይቀዘቅዛል። የእውነት ነው ይቀዘቅዛል።
አዎ ይበርዳል።
ወቅት ወቅት አለው መሰለኝ።
አረ ሁሌም ይበርዳል።
በእውነት ስንት ስንት ብርድ ልብስ ትለብሳላችሁ?
ማርያም። ሁለት።
ሁለት ሁለት ብርድ ልብስ ትለብሳላችሁ። ትተኛላችሁ ማለት ነው። ጥናቱን አታጠኑም ማለት ነው።
አይ ለብሰን dorm ውስጥ።
Dorm ውስጥ ዥንጉርጉር ነዋ። ጠቅላላ ዥንጉርጉር።
አዎ።
ምንድን ነው የምትጠቀሙት ታዲያ እዛ ከልብሱ ሌላ እንዳይበርዳችሁ?
ያው ሻይ ነው ምናምን እንጠጣለን፣ ትኩስ ነገር።
ሻይ በምን?
ሻይ ነው።
ሻይ በምን?
ሻይ ብቻውን።
ሻይ ኮረንቲ። ልክ ነው። አይ ጥሩ ነው። ምን እያጠናሽ ነው አንቺ?
Midwifery።
Midwifery ሕክምና ነው ማዋለድ ነው። ኦ በስመ አብ ጠቅላላ አንቺ ነሽ የምታዋልጂው። ፑሽ! እኔ ልቀቀኝ፣ እሷ ሚስትን ያዝ። 25 ሰከንድ አለሽ። እሺ አዋልደሽ ታውቂያለሽ?
አላውቅም።
አይተሽ ታውቂያለሽ? ልጅ ሲወለድ
ውጪ በረንዳ ላይ ምናምን። አዎ።
አይተሽ ታውቂያለሽ? እንዴት ነው? ለምን መረጥሽ ለመሱን ነገር?
ያው የእናቶችና የልጆችን ደህንነት የተጠበቀ ሁኔታ ሆኖ ያው።
አዎ አይደለም። በኢትዮጵያ ውስጥ ብዙ ጊዜ በወሊድ የሚሞቱ ሰዎች አሉ ይባላል። ልጆች፣ ሴቶች አሉ።
አዎ ያለ እድሜያቸውም በሚወልዱበት ሰዓትም እና ደግሞ ደም መፍሰስ ምናምን ካጋጠመ ቶሎ እንትን ካላልናቸው፣ እርዳታ ካልሰጠናቸው ሊሞቱ ይችላሉ።
አዎ አዎ አይደለም። ምንድን ነው የምትመክሪው አንቺ? አሁን እድሜያቸው ያልደረሰ ያለ እድሜ ጋብቻ ነው። አንቺ በእርጉዝ ሲሆኑ ሴቶች ያ ነገር ጥሩ እንትናቸው ባለ ችግር እንዲወልዱ እንዲሆን ምን ማድረግ አለባቸው? እንቅስቃሴ ማድረግ አለባቸው አይደል?
አሁን ሆስፒታልም ክትትል ማድረግ አለባቸው። ከእርግዝናቸው ጊዜ ጀምሮ እስከሚወልዱ ድረስ ጤናማ የሆነ ወሊድ እንዲኖራቸው ክትትል ቢያደርጉ ይመረጣል።
አዎ። መወለድ ያለበት ሰው በኦፕራሲዮን ነው ወይንስ በምጥ ቢሆን ጥሩ ነው?
በምጥ ቢሆን ጥሩ ነው።
በምጥ ቢሆን ጥሩ ነው።
አዎ።
ምንድን ነው ምክንያቱ?
ምትችል ከሆነ አንድ ሴት አምጣ ብትወልድ ለራሷ የተሻለ ነው። ምክንያቱም ኦፕራሲዮን ከወለደች በኋላ ብዙ ለመንቀሳቀስ ምናምን ይቸግራቸዋል ቶሎ ልጁንም እንደ ልብ ለማጥባትም።
ያስቸግራል። አንቺ በምንድን ነው የምትወልጂው?
በምጥ ብያለሁ።
በምጥ ብለሻል። እሺ 25 ሰከንድ አለሽ። የብዙ ወንዶች ጫማ ቁጥር ስንት ሊሆን ይችላል?
38።
አንድ የቧንቧ ሰራተኛ ቤት መጥቶ ምን ሊጠግን ይችላል?
ሻወር ቤት ቧንቧ።
አንድ ሰው የት ሆኖ ስሙን ሊዋሽ ይችላል?
ታክሲ ውስጥ።
አዲስ አበባ ውስጥ ለፍቅረኛሞች ቀን ወንዶች ለፍቅረኛቸው ምን ሲገዙ ይታያል?
ቸኮሌት። ቸኮሌት።
ቸኮሌት። ቸኮላታ ቸኮላታ ማታ። የብዙ ወንዶች ጫማ ቁጥር ስንት ሊሆን ይችላል? ምን አልሽ ሰብለ?
38። 38።
38። አንድ የቧንቧ ሰራተኛ ቤትሽ መጥቶ ምን ሊጠግን ይችላል?
ሻወር ቤት ቧንቧ።
ሻወር ቤት ሻወሩን ሊጠግን ይችላል። አንድ ሰው የት ሆኖ ስሙን ሊዋሽ ይችላል?
ታክሲ ውስጥ።
ታክሲ ውስጥ። እሺ፣ አዲስ አበባ ውስጥ ለፍቅረኛሞች ቀን ወንዶች ለፍቅረኛቸው ምን ሊገዙ ይታያል? ሲገዙ ይታያል?
ቸኮሌት።
ቸኮሌት ቸኮሌት ቸኮሌት። እኔ የምልሽ ሰብለም፣ ልጅ ሲረገዝ እኔ እናቴ በ11 ወር ነው የተወለድከው ብላኛለች። እንደዛ የሚወለድ ታውቂያለሽ?
አዎ ያጋጥማል።
ያጋጥማል።
ወራቸው ካለፈ በኋላ የሚወልዱ አሉ።
መልአክ ሊያደርገኝ ነበር ማለት ነው።
አዎ እዛው ሆዳቸው ውስጥ ሆነው ራሱ አድገው የሚወለዱ ልጆች አሉ። ጥፍር አውጥተው ምናምን ነገር።
ኧረ ተይ እንዲህ እያሉ ሊወጡ መውረድ ይችላል።
አዎ።
Hi dad ጨቅጫቃ ነገር። ኤልያታ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ጤና? ማስክሽን ዝቅ አድርጊያት። የት ነው የምትማሪው አንቺስ?
እኔም ሀራምቤ ነው የምማረው።
ሀራምቤ።
አዎ።
ምን እያጠናሽ ነው?
Market።
Marketing። ስንተኛ?
2።
ሁለት። ትምህርት ላይ እንዴት ነች?
ሜሮን ያው A plus ነው።
A plus። አንቺ A plus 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 plus። እሷም ጠይቃት፣ እሷም A plus A plus A plus plus። አይ በጣም ጥሩ ነው። Marketing ለምን መረጥሽ?
እኔ እንጃ።
አላወቅሽም?
አዎ
ስትሰሪበት ታውቂው ይሆናል ምናልባት አይደለ?
ይሆናል።
እሺ 25 ሰከንድ አለሽ። የብዙ ወንዶች ጫማ ቁጥር ስንት ሊሆን ይችላል?
40።
አንድ የቧንቧ ሰራተኛ ቤትሽ መጥቶ ምን ሊጠግን ይችላል?
የቧንቧ መስመር።
አንድ ሰው የት ሆኖ ስሙን ሊዋሽ ይችላል?
ፍቅረኛው ጋር።
አዲስ አበባ ውስጥ ለፍቅረኛሞች ቀን ወንዶች ለፍቅረኛቸው ምን ሲገዙ ይታያል?
አሻንጉሊት።
አሻንጉሊት አሻንጉሊት። የብዙ ወንዶች ጫማ ቁጥር ስንት ሊሆን ይችላል? 40 40። አንደኛው መልስ ነው 40። አንድ የቧንቧ ሰራተኛ ቤትሽ መጥቶ ምን ሊጠግን ይችላል?
የቧንቧ መስመር። የቧንቧ መስመር።
የቧንቧውን መስመር። አንድ ሰው የት ሆኖ ስሙን ሊዋሽ ይችላል? ለፍቅረኛው። አዲስ አበባ ውስጥ ለፍቅረኛሞች ቀን ወንዶች ለፍቅረኛቸው ምን ሲገዙ ይታያል?
አሻንጉሊት።
አሻንጉሊት አሻንጉሊት። መጥፎ አይደለም። እሺ የብዙ ወንዶች ጫማ ቁጥር ስንት ሊሆን ይችላል? አንደኛው 40 ነው። እሺ 41 41 41 41። በእርግጠኝነት ሶስተኛው 43 ነው። 39 40። እሺ አንድ የቧንቧ ሰራተኛ ቤት መጥቶ ምን ሊጠግን ይችላል? አንደኛው ቧንቧውን ራሱን ቧንቧውን ቧንቧ ቧንቧ ውሃ የለም። ስለዚህ ቧንቧ እያለን እንጎምጅ እንጂ ቧንቧ ምን አላችሁ? እጅ ያውጣ የለም። እሺ አንድ የቧንቧ ሰራተኛ እነሱ ቆጣሪ አንባቢዎች ናቸው። እሺ ሊቆጥር sink እጅ መታጠቢያውን ሊሰራ ይችላል። አንድ ሰው የት ሆኖ ስሙን ሊዋሽ ይችላል። አራቱም አልተመለሰም። የተዋሻችሁ ውስጥ እሺ ሌላ ሀገር ሲሄድ እሺ እሷ መንገድ ላይ ዝም ብሎ ብቻውን ሲሄድ እስቲ መንገድ ላይ እኔ ፍጹም ነኝ እያልኩ ሲሄድ አስብ ነፃ እኔ ፍጹም ነኝ ወይ አበበ ነኝ ከበደ ነኝ እንዲሁም ሰው ሲተዋወቅ እሺ ሰው ሲተዋወቅ እሺ መሃል መዝናኛ ቦታ መጠጥ ቤት ውስጥ ነው። መጠጥ ቤት ውስጥ ነው። ማን ስም አቤል ይባላል። እናቴ ሳሚ ሲሉት ወዬ ሁለተኛው እሺ እንዴ ቀበሌ ልትህ እስቲ ቆይ ቀበሌ አንዴ ጠንቅቆ የሚያውቀው እሺ በስልክ ሲጀነጅን እሺ በልስ ቀበሌ ፖሊስ ጣቢያ ዋና ቦታ ስትዋሻለህ እንዴ? እሺ ፖሊስ ጣቢያ እንዴ? ፖሊስ ጣቢያ እንዴት ይዋሻል? እሺ ምን አይነት ነገር ነው? እሺ ሁለተኛው ሬዲዮ ላይ N እባላለሁ። ለማን ለመምረጥ ነው ሙዚቃ? ለኤም ምን የት ነው ምንድን ነው ያለ? የት ነው የምትኖረው? እሷ G ምን ነሽ? F። እሺ አራተኛው ሶስተኛው እስር ቤት እስር ቤት ነው። እስር ቤት አዲስ አበባ ውስጥ ለፍቅረኛሞች ቀን ወንዶች ለፍቅረኛቸው ምን ሲገዙ ይታያል? አንደኛው አበባ ነው። እሺ ቀይ ቀሚስ። እሺ ጡት ማስያዣ። ልኬን በምን አወቅከው? ሌላ እንዲህ አይነት size ታውቃለህ ማለት ነው። እሺ ሽቶ። እሺ ወይን፣ post card post card post card post card የተሰጣቸው ያውቃሉ። እዚህ ጋር ቸኮሌት ቸኮሌት። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25 እንደገና በታክሲ ጊዜ በሰባተኛው ቤት በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። የሀብት ጉዞ ከዚህ ነው የምትጀምሩ። ዝነኛ ታዋቂ ሀብታም ትሆናላችሁ። ቆንጆ ሳቅ ስቃችሁ፣ የሚጋባ ሳቅ፣ ጥሩ ዋጋ ያለው ሳቅ ስቃችሁ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ቤት ይኖራችሁ። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ልትወስዱ ነው። እዚህ ስትመጡ በነፃ ነው። እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። እዚህ ስትመጡ ቤት ይኖራቸዋል። በፍቃዱ ቤተሰቦች ያመጡት ነጥብ 54 ነው። 54 ነጥብ አምጥተዋል። 54 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ የሚል በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው ቤት ይኖራል። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ ነው እዚህ የምትመጡት። ስቃችሁ ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ በየዙሩ 25,000 ብር ነው። የጁሌቢ ቤተሰቦች በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ቤቱ ላይ እንዴት ነሽ?
ደህና ነኝ።
ስምሽን ያስኩታል? ጎበዝ ነኝ።
በግድ ማለት ይዘ
እንደውም አይዟት ማለት ደህና ነሽ? አበላሸዋለሁ። እንዴት ነው? አሪፍ ሳቂታ ነሽ አይደል? ሳቂታ ነች አይደል? ቤትም እንደዛ ነች። እሺ። እና ከእሷ ጋር ለቅሶ ቤት መሄድ አስቸጋሪ ነው። አዋርዳችኋለች ስቃ። እሺ 25 ሰከንድ አለሽ። የብዙ ሴቶች የምትይው ነገር አለ?
አይ የለም።
የለም። የብዙ ሴቶች ጫማ ቁጥር ስንት ሊሆን ይችላል?
38።
አንድ የኤሌክትሪክ ሰራተኛ ቤትሽ መጥቶ ምን ሊጠግን ይችላል?
ኤሌክትሪክ አምፖል ማለቴ ገመዱን ማለት ነው።
የኤሌክትሪክ አምፖል። እሺ ኤሌክትሪክ ገመድ። ሰዎች ልክ እንደ ችግኝ ምን ያስፈልጋቸዋል?
ቤተሰብ።
አንድ ችግኝ ሲተክል ሌላ አንድ ችግኝ አብሮ መተከል አለበት። ወንድም ነው እናትህ። አንድ ውሻ ተኝቶ ምን ሲጠብቅ ልታይ ትችላለሽ?
ሌባ።
ሌባ። የብዙ ሴቶች ጫማ ቁጥር ስንት ሊሆን ይችላል? 38 38 ቁጥር። አንድ የኤሌክትሪክ ሰራተኛ ቤት መጥቶ ምን ሊጠግን ይችላል?
ኤሌክትሪክ።
ኤሌክትሪክ ገመድ። ሰዎች ልክ እንደ ችግኝ ምን ያስፈልጋቸዋል? ቤተሰብ። አንድ ውሻ ተኝቶ ምን ሲጠብቅ ልታይ ትችላለሽ? ሌባ። ለግግል ግቢ ከሌባ። እሺ ያው ግቢ ከሌባ። እሺ አንድ ሞቅ ያለ ትንሽ ትንሽ ሞቅ ፍጥ ነው።
ለምለም እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ? አለሁልሽ። የምትነግሪኝ ነገር አለ?
ምንም የለኝም።
ምንም የለም። የብዙ ሴቶች ጫማ ቁጥር ስንት ሊሆን ይችላል?
37።
አንድ የኤሌክትሪክ ሰራተኛ ቤትሽ መጥቶ ምን ሊጠግን ይችላል?
ቆጣሪ፣
ሰዎች ልክ እንደ ችግኝ ምን ያስፈልጋቸዋል?
ውሃ፣
አንድ ውሻ ተኝቶ ምን ሲጠብቅ ልታይ ትችላለሽ?
ግቢ፣ ሰው፣
ሰው። የብዙ ሴቶች ጫማ ቁጥር ስንት ሊሆን ይችላል?
7።
37 37 አንደኛው መልስ ነው። አንድ የኤሌክትሪክ ሰራተኛ ቤትሽ መጥቶ ምን ሊጠግን ይችላል? ቆጣሪ፣ የመብራት ኃይል ቆጣሪ እንዲህ ብለሽ መንካት አትችይም። ከቆጣሪ በኋላ መቀጠል ትችላለሽ የፈለግሽውን ገመድ እንጂ ያ ቆጣሪ ከቦታው ተነስቶ ቢገኝ የሚለው ማስጠንቀቂያ
አለ።
መብራት አይኖርሽ፣ ከጎረቤትም እንዳይቀጠልልሽ ራሱ። ሰዎች ልክ እንደ ችግኝ ምን ያስፈልጋቸዋል? ውሃ፣ ውሃ ያስፈልጋቸዋል። ውሃ ያስፈልጋቸዋል ከቤተሰብ በተጨማሪ። አንድ ውሻ ተኝቶ ምን ሲጠብቅ ልታይ ትችላለሽ? ሰው። ምን አይነት ሰው ነው?
ባለቤቱ።
አሳዳጊውን፣ አሳዳጊውን፣ አሳዳጊውን። ሰፈድ እንዴት ነህ?
ደህና ነኝ።
ጎሽ ደስ ይላል። ደህና አባባልሽ ደስ ይላል። ራሱ ደህና ሁን ሁሌ።
አይ።
25 ሰከንድ አለ። የብዙ ሴቶች ጫማ ቁጥር ስንት ሊሆን ይችላል?
39።
አንድ የኤሌክትሪክ ሰራተኛ ቤት መጥቶ ምን ሊጠግን ይችላል?
ስቶቭ ወይም
እሺ፣ ሰዎች ልክ እንደ ችግኝ ምን ያስፈልጋቸዋል?
ተንከባካቢ፣
አንድ ውሻ ተኝቶ ምን ሲጠብቅ ልታይ ትችላለህ?
ምግብ።
ምግብ፣ ምግብ፣ ልክ ነው። ምግብ። የብዙ ሴቶች ጫማ ቁጥር ስንት ሊሆን ይችላል? 39 39 39። አንድ የኤሌክትሪክ ሰራተኛ ቤት መጥቶ ምን ሊጠግን ይችላል? ስቶቭ፣ ምጣድ፣ ምጣድ፣ ማብሰያ ምጣድ። ሰዎች ልክ እንደ ችግኝ ምን ያስፈልጋቸዋል? የሚንከባከባቸው እንክብካቤ ያስፈልጋቸዋል። አንድ ውሻ ተኝቶ ምን ሲጠብቅ ልታይ ትችላለህ? ምግብ፣ ምግብ እንዲሰጠው። ፈይዛ እንዴት ነሽ?
ወይ አልሐምዱሊላህ።
አለሁልሽ። ፈይዛ የምትነግሪኝ ነገር አለ? ፈይዛ ምንም የለም። እሺ 25 ሰከንድ አለ። ሰይፈዲንስ የምትነግሪኝ ነገር ነበር?
አይ።
የለም። እሺ የብዙ ሴቶች ጫማ ቁጥር ስንት ሊሆን ይችላል?
36።
36። አንድ የኤሌክትሪክ ሰራተኛ ቤትሽ መጥቶ ምን ሊጠግን ይችላል?
አምፖል፣
ሰዎች ልክ እንደ ችግኝ ምን ያስፈልጋቸዋል?
አየር፣
አንድ ውሻ ተኝቶ ምን ሲጠብቅ ልታይ ትችላለሽ?
ልጆቹ።
ልጆቹን፣ ልጆቹን፣ ቡችሎቹን። የብዙ ሴቶች ጫማ ቁጥር ስንት ሊሆን ይችላል? 30 36 36 ቁጥር።
6።
የአንቺ ስንት ቁጥር ነው?
6።
36። የለምለምስ?
6።
አንቺስ?
7።
አዎ አያረጉብሽም። አንቺ አንድ የኤሌክትሪክ ሰራተኛ ቤትሽ መጥቶ ምን ሊጠግን ይችላል?
አምፖል፣
አምፖል፣ ሶኬት ወይም መብራት። ሰዎች ልክ እንደ ችግኝ ምን ያስፈልጋቸዋል?
አየር፣
አየር፣ አየር ያስፈልጋቸዋል። አንድ ውሻ ተኝቶ ምን ሲጠብቅ ልታይ ትችያለሽ? ልጆቹን፣ ቡችሎችን። እሺ መጥፎ አይደለም፣ መጥፎ አይደለም። የብዙ ሴቶች ጫማ ቁጥር ስንት ሊሆን ይችላል? አንደኛው 37፣ 38፣ 39፣ 36 ነው። አንድ የኤሌክትሪክ ሰራተኛ ቤታችሁ መጥቶ ምን ሊጠግን ይችላል? ሶኬት ወይም መብራት ነው። ሁለተኛው ፍሪጅ ወይም ምጣድ ነው። አራተኛው እሺ ግዴ ለማውጣ ልፍቀድልሽ ናፈከኝ እንዲህ ይላል፣ ለምዶበታል። እሺ laundry machine። እሺ አራተኛው ውሃ ማሞቂያ፣ ውሃ ማሞቂያ ነው። ሰዎች ልክ እንደ ችግኝ ምን ያስፈልጋቸዋል? እንክብካቤ፣ ውሃና ሶስተኛው እሷ የፀሐይ ብርሃን፣ ፀሐይ። አራተኛው አየር ነው። አንድ እና ቤተሰብ አምስተኛው ነው። ቤተሰብ አምስተኛው ቤተሰብ ነው። አንድ ውሻ ተኝቶ ምን ሲጠብቅ ልታይ ትችላለህ? አንደኛው ግቢ ከሌባ ምግብ እንዲሰጠው፣ ሶስተኛው አሳዳጊውን ነው። አራተኛው አጥንት አጥንት ምግቡን እኮ ይጠብቃል። Tom and Jerry ላይ እንዳየነው ሰው ያ ውሻ ሁሌ አጥንት ነው። እሺ ምን አልሽ? ጀለሶችን እንዲህ እንዲህ እያለ ይጠብቃቸዋል። ወደ ወንዝ እንወርዳለን። ጀለሶችን። አራተኛው ትዕዛዝ ይጠብቃል። ትዕዛዝ ይጠብቃል። እሺ ማን ልበል የእኔ ጌታ?
ሚካኤል።
ሚካኤል። ሚካኤል ምን ብድር የመለስከው?
መዝናኛ ቤት።
መዝናኛ ስም የሚዋሽበት ምን ይሻላል? ካሽ። እሺ እሺ ማን ልበል ጌታዬ?
ታይ ይባላል።
ታይ ምንድን ነው የመለስከው?
ፖሊስ ጣቢያ።
ፖሊስ ጣቢያ ስም የሚዋሽበት። እሺ ነይ። እሺ Hi ምን ብለሽ መለሽ?
እጅ መታጠቢያ።
እጅ መታጠቢያ sink ሊሰራ ምን ይሻልሻል? ቲሸርት። ዋ እሺ ዘይዋ ምንድን ነበር ያልሽው?
41 ቁጥር።
41 ቁጥር ጫማ ስንት ነሽ አንቺ የምትለብሺው?
እኔ 9።
9 ነው የምትለብሺው። ምን ይሻልሻል? ኩባያ። እሺ እሺ ጎበዝ፣ ትልቅ ሰው እቺ ልጅ ትልቅ ቦታ ትደርሳለች ያልኳችሁ ልጅ። እሺ ምንድን ነው የመለስሽው?
እስር ቤት።
እስር ቤት ስም የሚዋሽበት። መጥፎ ሰዎች የሚገኙበት። እሺ ማን ልበል?
ብስራት።
ብስራት ምንድን ነው የመለስሽው?
ፀሐይ።
የምን ፀሐይ ለምን ታስፈልጋለች? ችግኝ፣ እንደ ሰው ልጅ ችግኝ። እሺ thank you። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችሁ ከሁለት ከሶስት ከአራት ክፍል ከፍ ያለ ቤት ይኖራችኋል። እዚህ ስትመጡ ነው ቆንጆ ሳቅ ስቃችሁ ምንም ምንም ሳትቆረቁሩ ሳትለስኑ ሳትመርጉ ባለቤት ትሆናላችሁ። በየዙሩ 25,000 ብር። የበፍቃዱ ቤተሰቦች ያመጡት ነጥብ 54 ነጥብ ነበረ። የጁሌቢ ቤተሰቦች አስቤዛ ተሸመተላቸው። ከ80 በላይ ነጥብ ያመጣ አስቤዛ ይሸመትለታል። እነሱ ያመጡት ደግሞ 90 ነጥብ ነው። 90 ነጥብ ነው ያመጡት። ምን አልሽ? ለእሷ ነው ያወራሽው? መኮረኒ እንዳይሸት 90 ነጥብ እነሱ እየሄዱ ነው። የቤተሰብ ጨዋታ ነው። ሁላችሁም ዝነኛ፣ ሀብታም፣ ታዋቂ ስቃችሁ። Thank you በጣም በጣም thank you። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከሰ ጊዜ በሰባተኛው ቤት ይኖረዋል። እዚህ ከመጣችሁ ነው ታዲያ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ቆንጆ ሳቅ የሚጋባ ጥሩ ጽረር ያለው ሳቅ ስቃችሁ ቤት ይኖራችኋል። በየዙሩ 25,000 ብር ሳትመርጉ፣ ሳትልስኑ፣ ሳትቆረቆሩ ቤት ይኖራችኋል። ስቃችሁ ማለት ነው። እዚህ ለመምጣት የሚያስፈልገው መመዝገብ ብቻ ነው፣ በነፃ እና መሳቅ መቻል ብቻ ነው። መሳቅ መቻል ብቻ። የጁላይ ቤተሰቦች ነገሮች በምልክት በመልእክት 25,000 ብር የሚያስገኘው ቦታ ላይ ደርሰዋል። 25,000 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሰይፈዲን እርግጠኛ ስትሆን ነፂ እንጀምር በለኝ። እንጀምር።
ደረጃ መውጣት፣
ረሃ ሆኖ መራመድ፣
ራት፣ መድከም፣ ስኬት፣
ራዕይ።
ሀብት፣
ደረጃ።
ብቃት፣
እሺ
የሀብት ማማ ምናምን፣ መጣር፣
ብቃትን ይዞ መሄድ፣
ብርቱ ብርቱ። አፍን አታንቀሳቅስ፣ አፍን አታንቀሳቅስ። Disqualified ነው የሚሆነው። አለበለዚያ።
ማንም የሌለበት በረሃ።
ባዶ ቤት።
እሱ
ስታዲየም፣ በረሃ።
ባዶ ቤት፣ ስቱዲዮ፣ ስታዲየም፣
ሰው የሌለበት።
እሺ እሱ አይደለም።
የቤተሰብ ጨዋታ።
አዳራሽ፣
ፋይዛ።
ባዶ ቤት፣ ባዶ ቤት፣ ኦና።
ኦና ጎበዝ። ባዶ ብራቮ።
ፎቶ ማንሳት፣ photographer፣
Memory card፣ CD፣
CD ማስገባት፣
ፎቶ ማጠብ።
አልበም።
አልበም ብራቮ ፋይዛ፣ ብራቮ ብራቮ ብራቮ። አልበም።
አለኝ።
ምን ያስቃል እንዴ?
ሌላ
መከራ ያለ አለቀ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እሺ ለምን እንቀጥል?
አዎ፣ እንቀጥል።
ግብይት፣
ATM።
መስጠት፣ መክፈል፣ ማበደር፣
ግማሽ።
ገንዘብ መካፈል፣
ግማሽ።
Share፣ ግማሽ፣ ከፊል፣ ግማሽ፣
እሱ አንቺ መቶ
ብድር፣
share፣
ማጋመስ። ግማሽ።
ቀብድ ምንም አይመጣም።
ቀብድ ነው። አይ አልገለጽሽም። አይ ችግር የለም። እነሱ እሷ ግን
እንዴት ግማሽ ሰጠው ግማሽ አስቀረው። ከዛ ግማሽ እንደመስጠት
ስንት ግማሽ ስንት ብር ነበር መጀመሪያ?
ግማሽ።
ልታስረዳኝ ትሞክራለች። እሺ ሞክረሻል። አሪፍ ነው።
ማስመለስ።
ማቅለሽለሽ፣
መዝጋት፣
ጉርር ማድረግ።
ስቅጥጥ፣
ድብርት፣
እስኪ በደንብ አንብቢው
አንብቢው፣
ልብስ ማውለቅ።
እኮ ታዲያ ይሄ በዚህ ጋር
መቆምጠጥ፣ ጭፍግግ ማድረግ
እስ
ማርጀት።
ማዘን፣ ማዘን፣ መደበር፣ ሽታ፣
መጨማደድ።
መገርጣት።
መገርጣት እና ሰውነት በምን ያስታውቃል? መገርጣት በልብስ ምናምን እኮ እና ወፍራም ወፍራም ልብስ ይለበሳል።
ያው ሲከሳም አለ አይደለ?
እዚህ ጋር ነው መገርጣት። እንደዚህ ብትይው ኖሮ ጥሩ ነበር።
እንዴ
እኔ ደባደባ።
በለው።
የመሰለሽ፣
እሺ
መታረድ፣ መታለብ፣
ቁርጥ።
እሺ ከዛ
ዳቦ።
ኧረ ጉድ!
ሐሞት፣
ምንም ዛሬ ከባድ
እና ቆይ ከታረድ በግ አርደሽ ደግሞ በግ ሲታረድ ደግሞ እንደዚህ ነው። እንዲህ እንዲህ ትላለች ራሷ አይደለ እንዴ?
እንዴ
እዛ ጋር ታርጃለሽ። ከዛ በኋላ ከእንትኑ ወጣት ያለሽ የሆነ ነገር ከዛ በኋላ እንትኑ ይታወቃል። ሐሞት ከብት ነው ሐሞት። በሰውማ ከባድ ነው። እሺ መጥፎ አይደለም፣ መጥፎ አይደለም እኮ።
የቤተሰብ ጨዋታ።
የቤተሰብ ጨዋታ።
ባ ባ ባ ባ ባ ባ አይለም እንዲህ ማለት እኮ አይጠበቅብሽም።
አልቋል
መጥፎ አይደለም። እሺ
በቃ አለቀ።
አልቋል።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙር 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ የሀብት ጉዞ ከዚህ ይጀምራል። እዚህ ከመጣችሁ ሚሊዮነር ነው የምትሆኑት። ዝነኛ በጣም ታዋቂ ሀብታም ነው የምትሆኑት። እዚህ ከመጣችሁ ቆንጆ ሳቅ ስቃችሁ፣ ጥሩ ጠረን ያለው ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ ስቃችሁ ቤት ይኖራችኋል። በየዙሩ 25,000 ብር ነው። የጁላይቢ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 125 ብር አስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።